የወጣትነት እድሜ ከተሰራበት በብዙ የሚተረፍበት፣ በተቃራኒው ደግሞ በወንጀልና ሌሎች አልባሌ ተግባሮች ከተዋለበት ከራስም አልፎ ቤተሰብን አለፍ ሲልም ማህበረሰብን መጉዳቱ አይቀሬ ነው። ታዲያ በወንጀል ድርጊቶች ላይ ተሳትፎ ይህንን ወርቅ ጊዜ በማረሚያ ቤት ማሳለፍ በብዙ ይጎዳል። በጉራጌ ዞን ባለሶስት እግር ተሽከርካሪን የሰረቀው ወጣትም ከእድሜው ላይ 3 ዓመታትን በማረሚያ ቤት እንዲያሳልፍ ምክንያት ሆኗል። የወንጀል ድርጊቱ የተፈጸመው በማዕከላዊ ኢትዮጵያ ክልል በጉራጌ ዞን መሆኑን ነው የወልቂጤ ከተማ ፖሊስ የገለጸው። ተመስገን አየለ የተባለው ተከሳሽ ባለሶስት እግር ተሽከርካሪ ሰርቆ በፖሊስ ክትትል ተይዞ ክስ በተመሰረተበት በ6 ሰዓት ውስጥ ነው የ3 ዓመት የእስራት ቅጣት እንደተወሰነበት የተገለጸው። በጉራጌ ዞን አብሽጌ ወረዳ ዳርጌ ሁዳድ 08 ቀበሌ ነዋሪ የሆነው የ18 ዓመቱ ተከሳሽ ተመስገን አለሙ በእስራት ሊቀጣ የቻለው ግንቦት 17 ቀን 2016 ዓ.ም ከቀኑ 6 ሰዓት አካባቢ በወልቂጤ ከተማ እድገት ጮራ ቀበሌ ያዶት ሆቴል አካባቢ የግል ተበዳይ ቁልፍ ሳይነቅል ያቆመውን ባለሶስት እግር ተሽከርካሪ ይዞ በመሄዱ ነው። ተከሳሹ ተመስገን አለሙ ባለሶስት እግር ተሽከርካሪውን አስነስቶ ወደ ጅማ በሚወስደው አውራ መንገድ ወደ ሆሌ ይዞ ሲጓዝ ፖሊስ ከንብረቱ ባለቤት ጋር በመሆን ባደረገው ክትትል ተከሳሹ ከሰረቀው ተሽከርካሪ ጋር እጅ ከፍንጅ እንደያዘው ነው የተመሰረተው ክስ የሚያስረዳው። ተከሳሹ ባለሶስት እግር ተሽከርካሪውን ወደ ትውልድ መንደሩ ዳርጌ ይዞ የመጓዝ ውጥንም እንደነበረው ተመላክቷል። የወልቂጤ ከተማ አስተዳደር ፖሊስም በሰዓታት ውስጥ አስፈላጊውን ማስረጃ በማሰባሰብ ያጣራውን የምርመራ መዝገብ ለወልቂጤ ከተማ አስተዳደር አቃቤ ሕግ አስተላልፏል። አቃቤ ሕግም በተከሳሽ ተመስገን አለሙ ላይ የኢፌዴሪ ወንጀል ሕግን በመጥቀስ የስርቆት ወንጀል ክስ ለወልቂጤ ከተማ የመጀመሪያ ደረጃ ፍርድ ቤት ወዲያውኑ አቅርበዋል። የወንጀል ክሱ የቀረበለት የወልቂጤ ከተማ የመጀመሪያ ደረጃ ፍርድ ቤት የቀረቡለትን ማስረጃዎች በመመርመር ሌላ ተለዋጭ ቀጠሮ መስጠት ሳያስፈልገው በተከሳሹ ላይ ጥፋተኛ ነው ሲል ብይን ሰጥቷል። የወልቂጤ ከተማ የመጀመሪያ ደረጃ ፍርድ ቤት ግንቦት 17 ቀን 2016 ዓ.ም በዋለው የወንጀል ችሎት ተከሳሽ ተመስገን አለሙን ያርማል፣ ሌሎችንም ያስተምራል በማለት በ3 ዓመት እስራት እንዲቀጣ ሲል ውሳኔ አሳልፏል።